የመንፈስ ዓለምን በር ሲከፍት ነው ማየው። ያ ደግሞ የሚከፈተው በር የሉሲፈር በር ነው፣ የርኩሰትና የአመፅ በር ነው ብያቸዋለሁ። Because holy የሚባል በር የለም። ይሄ የ antichrist spirit ነው። እኔ ነብይ ስለሆንኩ ነገሮችን ቀድሜ ስለማይ እግዚአብሔር አምላክ የተባረከ ይሆን። ጌታን ለሚወዱ ሰዎች የማንቂያ ደውል መንፈስ ቅዱስ ቀድሞ ስለተናገረ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። Because እነዚህ በሮች ሲከፈቱ የመናፍስቱ ዓለም በምድር ላይ ሊያመጣ የሚገባውን chaos አሳይቻቸዋል። ቀውሶች፣ በአውሮፓ ምድር ላይ ምን አይነት ጦርነት እንደሚመጣ፣ እሳተ ገሞራ እንደሚፈራ፣ የመሬት መንሸራተት፣ የመሬት መሰንጠቅ፣ የመሬት መንቀጥቀጥ፣ የበረዶ ክምር መንሸራተት፣ የጎርፍ አደጋ፣ ሱናሚ እንደሚነሳ፣ ነገር ግን ቀድመን ይህንን መሰዊያ የመናፍስቱን ዓለም ጌዲዮንም በአባቱ ቤት የነበረው መሰዊያ አፈረሰ፣ ለእግዚአብሔርም የተሻለ መሰዊያ ሰራ ስለሚል ይህንን ብናፈርስ ደግሞ በምድሪቱ ላይ ሰላምና በረከት ይሆናል። ይሄ ግን የማይሆን ከሆነ አልኳችሁ፣ ይሄ ነገር የሚሆነው የ eve ቀን ነው የሚሆነው ብያችኋለሁ። Eve ቀን እነሱ holy door ይሉታል። No, no, it's not holy door, demonic door ነው። Demonic የሉሲፈር በር ነው የተከፈተው። ይሄ መስዋዕት ከተሰዋ በኋላ በዓለማችን ላይ ከሚመጡ ነገሮች ብዬ ከነገርኳችሁ prophecy ዎች መካከል አንደኛው ምን አልኳችሁ? Plane crash ሲያረግ አያለሁ አልኳችሁ። Plane ሲወድቅ አያለሁ። ተመልከቱ፣ ውሎ አላደረም። ከዚህ መስዋዕት በኋላ the next day በሩ ከተከፈተ በኋላ በሚቀጥለው ቀን ነው አይደለ plane የወደቀው። ጆሮን ጭው የሚያደርግ ነገር አልኳችሁ። ልብን የሚያሳዝን፣ የብዙዎችን ልብ የሚሰብር ነገር። ከዚህ መካከል አንደኛው plane ሲወድቅ አያለሁ አልኳችሁ። ማለት እኔ ምን አይነት ትውልድ እንደተነሳ አላውቅም። Actually በዚህ ትውልድ እኔ ምንም ነገር እኔ judgmental spirit የለኝም፣ አልፈርድም። ሰዎች በአምስቱ የስሜት ሕዋሳት በሚመላለሱበት፣ የመንፈስን ዓለም ማየት ማሽተት በማይችሉበት ዓለም ራሱ ከእንደዚህ ስጋዊ ወይም ፍጥረታዊ ከሆነ ሰው ጋር ራሱ dialogue ማድረግ ቀውስነት ነው ብዬ ነው የማስበው። ስደት አለ፣ ቫይረሶች ይለቀቃሉ። ስለዚህ እኔ ከእናንተ ጋር አብሬ ህብረት በማድረግ ነው መጸለይ ያለብኝ። አብረን ነው መጸለይ ያለብን። አብረን ነው የመናፍስቱን ዓለም kingdom destroy የምናደርገው። Against የሚያደርግ፣ የሚቃወም፣ የክርስቶስ ተቃዋሚ መንፈስ ያለበትን የእርኩሰት በር ከፈቱና almost እኮ አሁን የሚጠበቀው ወደ 30 ሚሊዮን አካባቢ ህዝብ በዚህ በር ገብቶ ይወጣል ተብሎ እየተጠበቀ ነው። 30 ምናምን ሚሊዮን ህዝብ ወደ ጥፋት፣ ወደ ርኩሰት፣ ወደ ሞት አሳልፈው የሚሰጡበትን የመናፍስቱን ዓለም የጨለማ በር ነው የከፈቱት። ምን አይነት በር ነው እየተከፈተ ያለው? Demonic በር ነው። No holy door አይደለም፣ ቅዱስ በር አይደለም። የመናፍስቱ ዓለም በር ነው የተከፈተው። እንግዲያውስ እኔ እንደ እግዚአብሔር ነቢይ እየነገርኳችሁ ነው። ይሄ በር ከተከፈተበት ከዚህ ቀን ጀምሮ ሰምታችሁ የማታውቁት ነውጥና chaos በምድሪቱ ላይ happen ያደርጋል። ግራ እንዳይገባችሁ፣ በዓለም ላይ ሊመጣ ካለው ጥፋትና አመፅ እግዚአብሔር አምላክ protect እንዲያደርጋችሁ በእግዚአብሔር ፊት በጾምና በጸሎት ቃሉን በማንበብ በትጋት ራሳችሁን ቀድሱ። ለእግዚአብሔር ራሳችሁን አሳልፋችሁ ስጡ። ያን ጊዜ ለእናንተና ለቤቶቻችሁ፣ ለልጆቻችሁ፣ ለዘሮቻችሁ ማምለጥ ይሆናል። ይኸው ደግሜ እናገራለሁ። Plane ወድቋል አይደለ? ድጋሚ አንድ plane አይደለም የሚወድቁ ሁለት ሶስት plane ኖች አሉ። የጦር ጀት ይወድቃል፣ ሄሊኮፕተር ይወድቃል። በደንብ ስማኝ። የጦር ጀት ይወድቃል፣ ሄሊኮፕተር ይወድቃል፣ የ army ሄሊኮፕተር ይወድቃል። እዚህ ምስራቅ ውስጥ ይወድቃል። ያየሁትን ነው የምነግርህ። በጣም ትልቅ ቦይንግ plane ይወድቃል። ኤሽያ ውስጥ የባቡር አደጋ happen ያደርጋል። ኤሽያ ውስጥ ጎርፍ፣ ጃፓን።
We begin in South Korea, where a week of national mourning has been declared after the deadliest aviation accident in decades. Nearly all of the 181 passengers and crew aboard the Jeju Air flight arriving from Bangkok were killed. The Boeing 737-800 skidded off the runway at Muan International Airport and burst into flames. Two crew members who were rescued from the tail section are the only known survivors. Health officials said both are hospitalized. Their injuries are said not to be life-threatening.
This is the moment the Jeju airplane skids down the runway at Muan Airport in South Korea before crashing into a wall and bursting into flames.
Emergency services are working into the night, searching the wreckage. The fire department say the plane was almost completely destroyed in the blaze, and identifying the deceased is proving difficult. Jeju Air quickly issued an apology, saying they are doing all they can to respond to the incident.
የሚሰነጠቅ የሆነ የሰይጣን መሰዊያ እግዚአብሔር አምላክ አሳይቶኛል። እሱን እንሰብራለን። እግዚአብሔር ጣልቃ ይገባል። ድንቅና ተአምራት የሚሆንበት ምሽት ነው። እየጸለይኩኝ የሰማይ ድምፅ ወደ እኔ መጣ። በመንፈስ ዓለም ነበርኩ። የሰማይ አምላክ እግዚአብሔር በመለኮት ኃይል ወሰደኝ። አሜሪካ ምድር ላይ መንፈስ ቅዱስ ጌታ እግዚአብሔር አንድ ሰው ፊት አቆመኝ። በመንፈሴ ሰውየውን ሳየው የካቶሊኩ ሳን ፍራንሲስ የሚባለው Pope ነው። አምላክ እግዚአብሔር እሱን እንዳሳየኝ ወዲያው የተዘጋጀ መሰዊያ አሳየኝ። መሰዊያው ታላቅ መሰዊያ ነው። ይህንን መሰዊያ እንዳየው መንፈስ ወሰደኝ። ልክ እንደ እስር ቤት የሚመስል፣ መጋዘን የሚመስል፣ ከተለያየ ምድር pick የተደረጉ፣ የተወሰዱ፣ የተሰረቁ ሕፃናትን መንፈስ ቅዱስ አሳየኝ። ዕድሜያቸውን አየው፣ መልካቸውን አየው። አንዳንዶች ቻይና፣ አንዳንዶች ጥቁር ናቸው፣ አንዳንድ ከአውሮፓ፣ አንዳንድ ከአሜሪካ፣ አንዳንድ ከተለያየ ኤዥያ ምድር የተወሰዱ 666 ሕፃናትን in spirit አየው። አባ ምንድን ነው አልኩትኝ። ከወላጆቻቸው፣ ከእናት ከአባት፣ ከቤተሰብ፣ አንዳንዶች ከጎዳና ላይ pick የተደረጉ ናቸው። በጨለማው ዓለም መንግስት መስዋዕት ለመሆን ባየው መሰዊያ ላይ ለመስዋዕትነት የተዘጋጁ ናቸው። ልክ የእነዚህ ሕፃናት ደም ሲፈስ ታይቶ ተሰምቶ የማይታወቅ እንግዳ ነገር ምድሪቱ ላይ ይሆናል። ከመናፍስቱ ዓለም መንግስት የሰይጣን ኃይል ይታደሳል። የመናፍስቱ የርኩሰት የአመፅ ኃይል ወደዚህኛው ምድር ተገልጦ ይወጣል አለኝ። አምላኬ እግዚአብሔር ሆይ ምን ላድርግ? በሚሰሙ ጆሮዎች ላይ ይህንን በአደባባይ ተናገር። እኔ እግዚአብሔር ከአፌ ቃል ጋር እሰራለሁ። ያየኸውን መሰዊያ አፈርሳለሁ፣ ምስጢሩን እገልጣለሁ፣ አደባባይ አዋርዳለሁ። ይህ የሚሆነው በፈረንጆች 2025 ሳይገባ ዋዜማው ቀን ላይ መስዋዕት ሆነው ይሰዋሉ። እግዚአብሔር አምላክ ይህንን መሰዊያ ካላፈረሳችሁ በስተቀር በአውሮፓ ተሰምቶ ታይቶ የማይታወቅ ጦርነት ይመጣል። አንድ፣ የእሳት ቃጠሎ ይነሳል። ሁለት፣ የጎርፍ አደጋ ይመጣል። ሶስት፣ plane crash፣ የባቡር አደጋ ይሰማል። እግዚአብሔር አምላክ የመሬት መንሸራተትና ሱናሚ ይቀሰቀሳል። በአሜሪካ ምድር ላይ ጆሮንም ጭው የሚያደርግ ከባዕዳን ከመናፍስቱ ዓለም የሚገለጡ አይተናቸው የማናቃቸው ባዕዳን ፍጡራን ወደ ኮስሞ ዓለም ተገልጠው ይመጣሉ። እግዚአብሔር አምላክ ይህን አሳየኝና ይህን መሰዊያ አፍርስ። ከዚህ በፊት እንደነገርኩ የካቶሊኩ ይሄ ከመናፍስቱ ዓለም ጋር በመሐላ ነፍሱን ለሰይጣን የሰጠ፣ አፍ ለአፍ ከሉሲፈር ጋር የሚያወራ፣ የሰይጣንን kingdom ደቀ መዝሙር ሆኖ የሚያገለግል ሰው ነው። 2025 ሲመጣ አሰናብተዋለሁ። ሳር ከምድር እንደሚነቀል እነቅለዋለሁ። ብዙ እድል ሰጠሁት፣ ተናገርኩት፣ no ብሏል። ልቡን አደንድኗል። ትውልዱ ለጦርነትና ለአመፅ፣ ለተለያየ በሽታና ወረርሽኝ አሳልፎ የሚሰጥ፣ የሉሲፈርን ሐሳብና እቅድ የሚያገለግል ሰው ነው አለኝ የሰማይ አምላክ እግዚአብሔር።
Well, let's bring you some more on the breaking news we've been bringing you out of Kazakhstan. A passenger plane having crashed just outside of Aktau on its way from Azerbaijan to Grozny. Yulia Shapovalova joins us now from Moscow with details. Yulia, obviously details are sketchy at the moment. We have some light footage of the plane.